ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ይሄ የሸገር ሸልፍ ፕሮግራም ነው።
እንዴት አደራችሁ? በማድመጥ ላይ ያላችሁት የእናንተን ሬዲዮ ሸገር 102.1 ነው። ፕሮግራሙ ደግሞ ሸገር ሸልፍ፣ ሙዚቃ እንገባበዝ፣ በወግ እንገናኝ። ከዚያ
ሳናውጋ ነጋ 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 ሀገሬ ወይና ደጋ ወይና ደጋ ሳናውጋ ነጋ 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 ሀገሬ ወይና ደጋ ወይና ደጋ ወይና ደጋ ወይና ደጋ ሳላውጋ ነጋ ወይና ደጋ ወይና ደጋ ሳላውጋ ነጋ እያለ ነጋ እያለ ነጋ ሀገሬ ወይና ደጋ እያለ ነጋ እያለ ነጋ ሀገሬ ወይና ደጋ። አዲስ አበባ ላይ የኔ የኔ ተነገረ አዋጄ የኔ የኔ ላንተ ሰባስቤ ቁመቴ እንኳን ቢያጠር ረዥም ነው ልቤ፣ ቁመቴ እንኳን ቢያጠር ረዥም ነው ልቤ። አጫውታለሁ አጫውታለሁ ወግ አሰባስቤ ቁመቴ እንኳን ቢያጠር ረዥም ነው ልቤ፣ ቁመቴ እንኳን ቢያጠር ረዥም ነው ልቤ። ናና የአዲስ አበባ።
ጉርሻና ፌሽታ ትርጉም ወጥ ቁርጥራጭ ወጎች፣ መጣጥፎች፣ አጫጭር ልቦለዶችና እውነተኛ ታሪኮችን ካዘለው ከኃይል ከበደ መጽሐፍ ላይ የሚከተለውን አሰናድተናል። ዛፍ ቆራጩ ማክስ ሉካዶ እንደጻፈው በአንዲት ትንሽ መንደር የሚኖር አንድ ድሃ ሽማግሌ ሰው ነበር። አንድ ነጭ ውብ ግርማ ሞገስ ያለው ብርቱ ፈረስ ስለነበረው የመንደሩ ሰዎችና የአገሪቱም ንጉሥ ሳይቀር በጣም ይቀኑበት ነበር። የሱን የመሰለ ፈረስ ፈጽሞ ታይቶ አይታወቅም ነበር። ብዙ ሰዎች ይህን ፈረስ ሊገዙ ዳጎስ ያለ ገንዘብ ቢሰጡትም ሽማግሌው በእጅ አላለም። ምክንያቱንም ሲገልጽ ይሄ ፈረስ ለኔ ፈረስ አይደለም፣ ለኔ እንደ ሰው ነው። ንብረቴ አይደለም፣ ወዳጄ ነው። ወዳጅ እንዴት ይሸጣል? ይላቸው ነበር። ድህነት በየጊዜው ቢፈታተነውም ፈረሱን ፈጽሞ አልሸጠውም። አንድ ማለዳ ፈረሱ ከጋጣው ጠፋ። የመንደሩ ሰዎች ወደ ሽማግሌው መጡና አንተ ጅል፣ ፈረስ ሊሰረቅ እንደሚችል መገመት ነበረብህ። ልትሰረቅ እንደምትችልም አስጠንቅቀንሃል። አንተ ድሃ ነህ። እንዲህ አይነት ውድ ንብረት ልትጠብቅ እንደማትችል መገመት ነበረብህ። ቀደም ብለህ ብትሸጠው ይሻልህ ነበር። የጠራኸውን ዋጋ ማግኘት ትችል ነበር። አሁን ፈረስ የለም። ይሄ ዕድለቢስ መሆንህን ወይም መረገምህን ያሳያል አሉ፣ ዘበቱበት። ሽማግሌውም ፈጥናችሁ ወደ ፍርድ አትምጡ፣ ማለት ያለባችሁ ፈረሱ በጋጣ ውስጥ የለም ብቻ ነው። የምናውቀው ያን ብቻ ነው። ከዚህ የቀረው ፍርድ ነው። ተረግሜ ልሁን አልሁን በምን ታውቃላችሁ? ስለምንስ ፈጥናችሁ ትፈርዳላችሁ? የመንደሩ ሰዎች ግን ሊሰሙት አልወደዱም። እኛን አታጃጅል፣ ፈረስ ስለመጥፋቱ ከመርገም የተነሳ መሆኑን ለማወቅ ነብይ ወይም ትልቅ ፈላስፋ መሆንን አይጠይቅም አሉት። ሽማግሌውም መልሶ እኔ የማውቀው ጋጣው ባዶ መሆኑን ፈረሱ መሄዱን ብቻ ነው። መርገም ይሁን በረከት የማውቀው ነገር የለም። ማየት የምንችለው ያልተሟላ ነገር ነው። ቀጥሎ ምን እንደሚሆን ማን ያውቃል? የመንደሩ ሰዎች ተሳለቁበት። ሽማግሌውንም እንዳበደና እንደ ጅል ቆጠሩት። አእምሮ በትክክል የሚሰራ ሰውማ እንዲህ አይነት ፈረስን በውድ ዋጋ ሽጦ ተንደላቆ መኖር ይችል ነበር። በዚያ ላይ ምስኪን ዛፍ ቆራጭ ነው። ጫካ ለጫካ ዞሮ የማገዶ እንጨት እየቆረጠ በመሸጥ ከእጅ ወዳፍ የሚኖር ሰው ነው። ይህ ታዲያ ጅልነቱን አያስመሰክርም? እንዲህ እያሉ እርስ በርሳቸው ተነጋገሩ። ከ15 ቀናት በኋላ ግን ፈረሱ ተመልሶ መጣ። አልተሰረቀም። እንዲያው ዝም ብሎ ወደ ጫካው ገብቶ ነው። ሲመለስ ግን ወደ ደርዘን የሚጠጉ የጫካ ፈረሶችን አስከትሎ ነው የመጣው። ይህንን የሰሙ የመንደሩ ሰዎች ወደ ሽማግሌው መጡና አንተ ትክክል ነበርክ፣ እኛ ነበር የተሳሳትነው። እኛ እርግማን ብለን ያሰብነው ለካ በረከት ነበር። እባክህን ይቅር በለን ይማጸኑት ገቡ። ሽማግሌውም ሲመልስ አሁንም ደግማችሁ ሩቅ እየሄዳችሁ ነው። ፈረሱ ተመልሷል። ሲመለስም አንድ ደርዘን የሚሆኑ ፈረሶችን አስከትሎ መጣ ብቻ በሉ፣ አትፍረዱ። ይሄ በረከት ይሁን መርገም በምን ታውቃላችሁ? ያልተሟላ ነገር ነው ያያችሁት። ሙሉውን ታሪክ ሳታውቁ ስለምን ትፈርዳላችሁ? የመጽሐፉን አንድ ገጽ ብቻ አንብባችሁ አንድን መጽሐፍ እንዲህ ነው ማለት ትችላላችሁ? ወይስ ከአንድ ሐረግ ውስጥ አንድ ቃል ብቻ አንብባችሁ ሐረጉ እንዲህ ይላል ማለት ትችላላችሁ? ሕይወት እንደ ባህር ሰፊ ናት። እናንተ ግን አንድ ገጽ ወይም አንድ ቃል ብቻ አንብባችሁ ትፈርዳላችሁ። ያገኛችሁት ያልተሟላ መረጃ ነው። ይሄ በረከት ነው አትበሉ። ማንም ሰው ይህን ሊያውቅ አይችልም። እኔ በማውቀው ረክቻለሁ፣ በማላውቀው ነገር ደግሞ አልረበሽም አላቸው። እርስ በርሳቸው ሽማግሌው የሚለው ትክክል ሊሆን ይችላል ተባባሉና ብዙም ከመናገር ተቆጠቡ። በውስጣቸው ግን ሽማግሌው እንደተሳሳተ ያውቁ ነበር። እነርሱ በረከት እንደሆነ ያውቃሉ። ከአንድ ፈረስ ጋር 12 ፈረሶች ተከትለው መጡ። እነዚህ ፈረሶች ትንሽ ከገሯቸው ሊሰለጥኑና በጥሩ ዋጋ ሊሸጡ ይችላሉ። ሽማግሌው አንድ ወንድ ልጅ ነበረው። ወንድ ልጁም የጫካውን ፈረሶች መግራት ጀመረ። አንድ ቀን ፈረሶቹን በማሰልጠን ላይ እንዳለ ከአንዱ ፈረስ ላይ ይወድቅና ሁለቱም እግሮቹ ይሰበራሉ። የመንደሩ ሰዎች በሽማግሌው ዙሪያ እንደገና ተሰበሰቡና ፍርዳቸውን ሰነዘሩ። አንተ ትክክል ነህ። እነዚህ 12 ፈረሶች በረከትም አይደሉ፣ መርገሞች ናቸው። በእነርሱ ምክንያት አንድ ልጅህ ሁለት እግሮቹ ተሰበሩ። በዚህ በእርጅና ዘመንህ ጧሪ አጣህ። ከምን ጊዜውም በላይ አሁን ሚስኪን ሰው ሆነሃል አሉት። ሽማግሌው መልሶ እንዲህ አላቸው፣ እናንተ ሰዎች በፍርድ ተለክፋችኋል ልበል። አሁንም ርቃችሁ አትሄዱ። የልጄ እግሮች ስለመሰበራቸው ልትናገሩ ትችላላችሁ። ይሄ መሰበር ግን በረከት ይሁን እርግማን ማን መናገር ይችላል? ማንስ ያውቃል? ማንም ሰው አያውቅም። ሕይወት ተሟልታ አትመጣም። ከጥቂት ሳምንት በኋላ አገሪቱ ከጎረቤት አገር ጋር ጦርነት ገጠማት። የመንደሪቱ ወጣቶች በሙሉ ወደ ጦር ግንባር እንዲዘምቱ የምልመላ አዋጅ ታወጀ። የሽማግሌው ልጅ ብቻ በስብራቱ ምክንያት ከዘመቻው ቀረ። ልጆቻቸው ወደ ጦር ግንባር የሄዱባቸው የመንደሪቱ ሰዎች ሽማግሌውን ከበው ይላቀሱ ጀመር። ስለ ልጆቻቸው መመለስ እንኳን እርግጠኛ መሆን አልቻሉም። አገሪቱን የገጠማት ጠላት ብርቱ ስለነበር የመመለሳቸው ነገር አጠራጣሪና እድሉ ጠባብ ነበር። መሸነፋቸው አይቀሬ ነው። ዳግም ልጆቻቸውን ላያዩ። ሽማግሌው አንተ ትክክል ነህ፣ እግዚአብሔር ትክክል እንደሆንክ ያውቃል። ይሄ የተከሰተው ነገር ይህን ያረጋግጣል። የልጅህ ስብራት በረከት ነበር። እግሮቹ ቢሰበሩም ቢያንስ ካንተ ጋር ነው። የእኛ ልጆች ግን ዳግም ላናያቸው እንችላለን። ሽማግሌው መልሶ ከእናንተ ጋር መነጋገር ፈጽሞ የማይቻል ነው። ሁልጊዜ ለመደምደም ትቸኩላላችሁ። አሁንም ማለት የምትችሉት ልጆቻችሁ ወደ ጦርነት መሄድ እንደነበረባቸው የኔ ልጅ አለመሄዱን ብቻ ነው። ይሄ በረከት ይሁን መርገም ከእግዚአብሔር በቀር ተጠቦ የሚያውቅ የለም አላቸው። ሽማግሌው ትክክል ነበር። እኛ ሁላችንም ያለን ያልተሟላ መረጃ ነው። የሕይወት ውጣ ውረድ ሁሉ ከአንድ ትልቅ መጽሐፍ እንደወጣ አንድ ገጽ ነው። ወደ መደምደሚያው መቻኮል የለብንም። በሕይወት ውጣ ውረድ ላይ ሙሉውን ታሪክ እስክናቅ ወደ መደምደሚያ ከመቻኮልና ከመፍረድ መቆጠብ ይኖርብናል።
እያየ ከማያይ አይኑ ልበ ብርሃን ተሻለ። ልብ ቢያይ እንጂ ለመሪው አይንስ ያለ ልብ የታለ? ልበ ብርሃን ይበልጣል አይነ ልብሃን መች ኖሮ አብርቶ ቢቀመጥ እንጂ ማየት ይቻላል በጆሮ። እያየ ከማያይ አይኑ ልበ ብርሃን ተሻለ። ልብ ቢያይ እንጂ ለመሪው ዓይንስ ያለ ልብ የታለ? ልበ ብርሃን ይበልጣል አይነ ልብሃን መች ኖሮ አብጦ ቢቀመጥ እንጂ ማየት ይቻላል በጆሮ። የአይኖችን መስኮት ከፍቼ ባፈጥም ለማየት ብሻ ፍጹም አላየም አይኔ ድቅድቅ ነው መስሎ ትከሻ። ማየቴ ከንቱ ሆነብኝ በለጠኝ በልቡ ያየው። የበራው ሻማ ሲጠፋ የልቡ ብርሃን አሳየ። አይኔ ቢቀመጥ አፍጦ ወደ ውስጥ ማየት ካልቻለ ልመራ በልብ ብርሃን አይኔ ማያይም እያየ በረታ የኔ ከንቱነት ውስጣቴን ማየት አልችልም። በሰዎች ብርሃን ነው እንጂ በራሴ መቼም አልኖርኩም። አይ ከንቱ ማየቴ ከንቱ በለጠኝ ልበ ጉልበቱ አያለው ብዬ ካላየው በለጠኝ ራሱን ያየው። አይ ከንቱ ማየቴ ከንቱ በለጠኝ ልበ ጉልበቱ አያለው ብዬ ካላየው በለጠኝ ራሱን ያየው። እያየ ከማያይ አይኑ ልበ ብርሃን ተሻለ። ልብ ቢያይ እንጂ ለመሪው ዓይንስ ያለ ልብ የታለ? ልበ ብርሃን ይበልጣል አይነ ልብሃን መች ኖሮ አፍጦ ቢቀመጥ እንጂ ማየት ይቻላል በጆሮ። እያየ ከማያይ አይኑ ልበ ብርሃን ተሻለ። ልብ ቢያይ እንጂ ለመሪው ዓይንስ ያለ ልብ የታለ? ልበ ብርሃን ይበልጣል አይነ ልብሃን መች ኖሮ አፍጦ ቢቀመጥ እንጂ ማየት ይቻላል በጆሮ። ማየት ማመን ነው ይሉኛል አይ ከንቱ ልብ የሌለው ሰው ቢያማትር ሺ ቢመለከት ማስተዋል ቀልቡ ከሌለ ይልቅስ ጎበዝ የለ ደግ ነው የልብ ምልከታ። መንገድ ስጀምር ደግፈኝ በእንቅፋት እንዳልመታ የራሴን ጉድፍ ካላየው ሰው ላይ ምን አስጠቆመኝ? ማየት ራስን ነው እንጂ ትዝብቱ ዞሮ እንዳይጥለኝ ሚስጥሩን እመን ወዳጄ፣ እንግዲህ ይኸው እውነቱ ልብህን መርምረህ የው የሰው ልጅ አትሁን ከንቱ። አይ ከንቱ ማየቴ ከንቱ በለጠኝ ልበ ጉልበቱ አያለው ብዬ ካላየው በለጠኝ ራሱን ያየው። አይ ከንቱ ማየቴ ከንቱ በለጠኝ ልበ ጉልበቱ አያለው ብዬ ካላየው በለጠኝ ራሱን ያየው። አይ ከንቱ ማየቴ ከንቱ በለጠኝ ልበ ጉልበቱ አያለው ብዬ ካላየው በለጠኝ ራሱን ያየው። አይ ከንቱ ማየቴ ከንቱ በለጠኝ ልበ ጉልበቱ አያለው ብዬ ካላየው በለጠኝ ራሱን ያየው።
አለቃ ገብረሐና በጋዜጣ፣ በመጽሔት፣ በመጽሐፍ፣ በመዓት ነገር ታሪካቸው በተለያየ መንገድ ተቀነጫጭቦ ይሰፍራል። ሊቁ አለቃ ገብረሐና በሚል ርዕስ መሰለ ለማ ሀብተወልድ መጽሐፍ አስፍሯል።
ከዛ ላይ እስኪ ቅንጭብጭብጭብጭብጭብ ያሉ ታሪኮችን ጀባ ልበላችሁ። 1. ከአድዋ ጦርነት መልስ ዳግማዊ ሚኒሊክ ለአድዋው ጀግና ደጃዝማች ባልቻ አባ ነፍሶ የወርቅ ጎራዴያቸውን ሸልመዋቸው ነበር። ደጃዝማች ባልቻ አባ ነፍሶ በዚህ ሽልማት እጅግ ተደስተው መኳንንቶቹም ሽልማታቸውን አድንቀውላቸው ነበር። ሊቁ አለቃ ገብረሐና አበክረው የሚያውቋቸው ዳግማዊ ሚኒሊክ ለደጃዝማች ባልቻ አባ ነፍሶ ስለሰጡት ስጦታ በሚመለከት እንዲህ ብለው ጠይቀዋቸው ነበር። ሽልማትህን መኳንንት ሁሉ አመሰገኑልህ ሆይ? አዎ ጃንሆይ። ለአለቃ ገብረሐና አሳየኸው? የለም ጃንሆይ፣ እንዲያውም ዛሬ ከአደባባይ የዋሉም አይመስለኝ። እንግዲያውስ ወስደህ አሳየው፣ አንድ ነገር ሳያወጣ አይቀርም። ያመሰግናል ወይ ያማል። አይ ጃንሆይ፣ ይሄ ሁሉ መኳንንት መላ ኢትዮጵያ ያመሰገነውን ትልቁን ስጦታ ምን አቃቂር ሊያወጣለት ይችላል? ይሁን እንጂ ፈቃድዎን ለመፈጸም ዝግጁ ነኝ ብለው በፈረሳቸው ተጋብተው ሲበሩ ካለቃ ቤት ደርሰው አሳዩአቸው። አለቃ ጎራዴያቸውን በእጃቸው ይዘው እያንከባከቡ ራ ጽብ ድንቅ ምን ትመስላለች በል ወይ ጎራዴ ወይ ጎራዴ፣ እንግዲህማ በዚች ጎራዴ ብዙ ልትሰራ ትችላለህ። አይ ንጉሥ፣ እንዴት ቢወዱህ ነው ይችን ጎራዴ የሰጡህ? በጣም ጥሩ ነው። ከቤቷ ነው የገባችው፣ ይዘህ ሂድ አሉት። ደጃዝማች ባልቻ ከዚያ እየጋለቡ ግቢ ደረሱ። ምን አለ አሉ። ከማመስገን በቀር ምንም አላለ። እስኪ የምስጋናው ቃል ምንድን ነው? አረ ሌላም ያሉት የለ። አይ ጎራዴ፣ አይ ጎራዴ፣ አይ ጎራዴ እያሉ ከማድነቅ በቀር ከዚህ ወዲህ ምን ይበልህ፣ ከመናገር በቀር አይመታህ አሏቸው። እንዲህ አድርገው ጃንሆይ አጼ ሚኒሊክ ሚስጥሩን ቢገልጡላቸው ስልብ መሆናቸውን ቢያስታውሷቸው ለማለት ነው። ደጃዝማች ባልቻ አባ ነፍሶ ስልብ ስለነበሩ ነው። አይ ጎራዴ፣ አይ ጎራዴ ብለው ያመሰገኑት። ደጃዝማች ባልቻ ገላለሁ ብለው ተገላገሏ። ጃንሆይ ግን ቀድሞ የቀረውን አሁን ብትናደድ ምን ይሆናል ብለው ስለገሰጿቸው ዝም ብለዋል። 2. አንድ ወጣት አለቃ ዘንድ ቀርቦ እርሶ ብልህ ሰው ነዎትና ማታለልና ማጭበርበር ሊያስተምሩኝ ይችላሉ ብሎ ይጠይቃቸዋል። አለቃም ትንሽ ካሰቡ በኋላ ምናልባት የመጀመሪያውን የማታለልና የማጭበርበር ትምህርት ልሰጥህ ፈቅጃለሁ። ነገር ግን አንተ በመጀመሪያው ሳምንት ለሳምንት ያህል ወተት ከላምህ እያለብክ ስጠኝ ይሉታል። ወጣቱም ይስማማል። ማታለልና ማጭበርበር ይፈልግ ነበርና። አለቃ ገብረሐና ሳምንቱን ሙሉ ወተታቸውን ከጠጡ በኋላ ይሄ ወጣት ይመጣና የመጀመሪያውን የማታለልና የማጭበርበር ትምህርት ለመማር ዝግጁ መሆኑን ያሳውቃቸዋል። አለቃም ሳቅ ብለው ምን ቀረህ? ምን የቀረ ትምህርት አለ የምነግርህ? አታልዬ ወተትህን ለሳምንት ያህል ከጠጣሁት በኋላ ነው ብለው መለሱለት። 3. አንዲት መልከ መልካም ባልቴት ደክሟትና መሽቶባት እግዚአብሔር መንገደኛ ነኝ አሳድሩኝ ብላ አለቃ ገብረሐና ቤት ናበጋ ጊዮርጊስ ታድራለች። መልከቀናዋ ጀንበር ሳትጠልቅ አለቃ ገብረሐና አይተዋት ኖሮ ሌሊት በውድቅት ተነስተው አንድ ጊዜ ጎብኘት አድርገዋት ባለቤታቸው ማዘንጊያ ሳይሰሙ ተመልሰው ይተኛሉ። መንፈቀ ሌሊት ላይ ደግሞ ውል ሲልባቸው ፈልገው ራቁታቸውን ተነስተው ሲሄዱ ባለቤታቸው ማዘንጊያ ይነቁና አለቃ ገብረሐና ራቁታቸውን በጨለማ ሲሄዱ ያያሉ። አለቃ ኧረ አለቃ ብለው ተጣርተው በጨለማ ወዴት ይሄዳሉ ብለው ይጠይቋቸዋል። ልደግም ነዋ ብለው ይመልሳሉ። ማዘንጊያ ዛሬ ራቁትዎን የሚደግሙት ብለው ሲጠይቋቸው አለቃም አይ እምዬ እናቴ ማርያም ኃጢአቴን አይታ ትምሬ ብዬ ብለው መለሱላቸው። 4. ትንባሆ መጠጣት መቼ እንደጀመሩ አለቃ ገብረሐና በግልጽ አይታወቅም።
ትንባሆን በሱረት መልክ ሳያዘወትሩ ይጠጡ ነበር። ይህንን ልምዳቸውን እንዲተው ባለቤታቸው ወይዘሮ ማዘንጊያ ዘወትር ይመክሯቸውና ይገስጿቸው ነበር። አንድ ወቅት አምርረው ትንባሆ ምን ያደርጋል ብለው እንዲተው ቢነግሯቸው አለቃ ገብረሐና ባክሽ ተይ ማዘንጊያ፣ 81ዱ መጽሐፍ መክሮ ያልመለስልኝን አሁን አንቺ ልመልሼ ነው ብለው መለሱላቸው። 5። ኮስታራዋ እቴጌ ጣይቱ አንድ ወቅት በተራቸው አለቃ ገብረሐና ላይ ጨዋታ መጫወት አሰቡና አለቃ ገብረሐናን ደግሰው አስጠሯቸው። እቴጌ ጣይቱ አለቃ ገብረሐና መብላት መጠጣት ትችላለህ፣ ወደ ውጭ መውጣት አትችልም አሏቸው። አለቃ ገብረሐና እሺ ብለው ሲበሉ ሲጠጡ ቆዩ። ኋላም ሽንታቸው መጣና መላ ያጤ አለቃ ገብረሐና እቴጌ እቴጌ ብለው ተጣርተው ለመሆኑ ቁጥር ያውቃሉ ብለው ይጠይቋቸዋል። እቴጌም እንዴታ ብለው ዘና ይላሉ። አለቃ ገብረሐና እንግዲያስ 500 እና 500 ስንት ነው አሏቸው። እቴጌም ሺህ ነዋ ሲሉ አለቃ ገብረሐና አይ ጥሩ እቴጌ ከፈቀዱልኝማ ጥሩ ወጥቼ ሽንቴ ልሽና ብለው ተነስተው ወጡ። 5። አለቃ ገብረሐና ኪንታሮት አሟቸው ናበጋ ጊዮርጊስ ተኝተው ሳሉ በዛን ወቅት በጋለ ብረት እጢም ሆነ ባጭ ማቃጠል ወይም መተኮስ የተለመደ ነበር። የቀያቸው ብልህ ገበሬ የአለቃ ገብረሐናን ኪንታሮት ሲያቃጥል አለቃ ገብረሐና በድንገት ያመልጣቸዋል። ይህ ብልህ ገበሬ ምን ነው አለቃ ቢላቸው ምን ነው ጃል ቤት ሲቃጠል ኋላስ ጭስ ላይኖር ነው ብለው መለሱለት። የመጨረሻ ሸዋ ያሉ አለቃ ገብረሐና ውዲቱ ሀገራቸው ጎንደር ናፈቀች ሲሉ ዳግማዊ ምኒልክ ገንዘብ እየሰጡ ይሸኟቸው ነበር። አለቃ ገብረሐና ወደ ጎንደር ሲሄዱ መንገዳቸውን መዝረፍና ማንገላታት የለመዱ ሽፍቶች አባይ ወንዝ ላይ ደጀን አፋፉን ከመውጣታቸው በፊት ያገኟቸዋል። ሽፍቶቹ አለቃ ገብረሐናን አንጣ በዚህ አገልግል ምንን ያስከው ይሏቸዋል። አለቃ ገብረሐና አገልግል ውስጥ ገንዘባቸውን ደብቀው ነበርና እንዳይወስዱባቸው ወላሂ ወላሂ ወንድሞቼ ባለቤቴ የሰራችው ክሽን ያለ የስጋ ወጥ ነው ይሏቸዋል። ሽፍቶቹም አቤት የእስላም ስጋ ደግሞ ልንበላ ነው ብለው አለቃ ገብረሐናን ትተው ወደ በረሃ ገቡ። ሽፍታ ሆነው ገንዘብ እየነጠቁ ሃይማኖት መጠበቅ አይገርምም? ሌላ እዚህ ጋር ተያይዞ የሚነሳ እውነተኛ ታሪክ፣ በገጠሩ ባህል ጎረቤት ለጎረቤት ድንገት ተጣልቶ አንዱ ደም ፍላታም አንዱን ቤተሰብ አባል ከገደለ የተገደለበት ቤተሰብ አባል የሆነ ወንድ መቀመጫ አይኖረውም። አንተ ያለህ ተደፈርን፣ አንተ ያለህ ተዋረድን፣ ደም ካልመለስክ ምን ዋጋ አለህ ያሉ ወንድነቱን ይፈታተኑታል። እናም የወንድሙን ደም መበቀል የፈለገ አንድ ሰው በጧት በሌሊት ተነስቶ ያኛውን ወንድሙን የገደለበትን ለመግደል ሲነሳ ጠመንጃውን ሲወለውል ሲያዘገጃጅ ቆይቶ እንደጨረሰ እረ እንደው በባዶ ሆድህ አትውጣ ብላ ከቤተሰብ አባል አንዷ ምግብ ስታቀርብለት በቅቤ ነበርና ምግቡን የሰራችው ምንድነው ብሎ ሲጠይቃት ትነግረዋለች። በቅቤ የተሰራ መሆኑን ስነግረው ራ ማለትሽማ አንቺ በሮቡ ቅቤ ልታበይ ነው ብሎ በባዶ ሆዱ ወጣ። ምን ሊያደርግ? አንዱን ሰው ሄዶ ድም አድርጎ ሊገለው። ሰው እየገደሉ ሃይማኖት መጠበቅ አያስቅም?
ጊዜ አለው ለሁሉም ጊዜ አለው፣ ፍጹም አትሸበር እጅ እንዳትሰጥ እንዳትቀር ወድቀህ፣ ነገም ደግመህ ሞክረው፣ ካሰብከው ሳትደርስ ረፍት አይኑርህ። ስላሰብክ አይደለም ትተኸው፣ አይሆንም ለውጤት አትበቃም ስላሰብክ። ጀምረው መንገድህን ጀምረው፣ ጽናት ይጠይቃል ጉዞ ረጅም ነው። ስላሰብክ አይደለም ትተኸው፣ አይሆንም ለውጤት አትበቃም ስላሰብክ። ጀምረው ስራህን ጀምረው፣ ጽናት ይጠይቃል ጉዞ ረጅም ነው። ጊዜ አለው ለሁሉም ጊዜ አለው፣ ፍጹም አትሸበር፣ ሁሉም ለበጎ ነው። ጊዜ አለው ለሁሉም ጊዜ አለው፣ ፍጹም አትሸበር፣ ሁሉም ለበጎ ነው። ያበቃልህ ቢመስልህም፣ ችግር ቢበረታ፣ ጉልበት ቢዝል ብትዳከምም፣ በርታ አትስነፍ፣ ታገለው ዛሬም፣ እሱ ሲፈቅድ ይሆናል፣ ፍጹም ለሽንፈት አልፈጠረክም። መጨረሻ ቢመስልህም፣ ችግር ቢበረታ፣ ጉልበት ቢዝል ብትዳከምም፣ እጅ እንዳትሰጥ እንዳትቀር ወድቀህ፣ ነገም ደግመህ ሞክረው፣ ካሰብከው ሳትደርስ ረፍት አይኑርህ። ስላሰብክ አይደለም ትተኸው፣ አይሆንም ለውጤት አትበቃም ስላሰብክ። ጀምረው መንገድህን ጀምረው፣ ጽናት ይጠይቃል ጉዞ ረጅም ነው። ስላሰብክ አይደለም ትተኸው፣ አይሆንም ለውጤት አትበቃም ስላሰብክ። ጀምረው ስራህን ጀምረው፣ ጽናት ይጠይቃል ጉዞ ረጅም።
ከባይሉ ገብረ እግዚአብሔር ኑሮና ፖለቲካ ቁጥር 2 ላይ የቀብር ማስታወሻ ርዕሱ ነው። ደራሲ ገጣሚና ሀያሲ አቶ ድባቡ ከዚህ ዓለም በሞት ተለዩ። በብዙ ሺህ የሚቆጠር ሰው በተገኘበት ስርዓተ ቀብራቸው ላይ ተገኝቼ ለመጽሔቴ እንግዳ የሚሆን የአቶ ድባቡ የቅርብ ሰው እየፈለግኩ ነው። ተምታታው። ሁሉም የሟቹ የአቶ ድባቡ የቅርብ ሰው ነኝ ባይ ነውና በጣም ተምታታው። ለማንኛውም በቅርብ ወደማውቀው የጥበብ ሰው መቅረጸ ድምጼን የፎቶ ካሜራዬን ይዤ ተጠጋሁ። ይህ የጥበብ ሰው ከአስከሬኑ ኋላ ሆኖ ከጓደኞቹ ጋር በዝግታ እየሄደ ነበር። ክፉኛ በሐዘን የተሰበረ ይመስላል። እያቅማማሁ ይቅርታ አንዴ ብዬ ጠራሁት። ጥበበኛው ያዘነ ፊቱን ይዞ በዝግታ ወደ እኔ መጣ። ቀጠልኩ ንግግሬን መቅዳት። ዛሬ እኔ በሕይወት ቆሜ ስለ ጓደኛዬ ስለ ድባቡ ለማውራት መቻል ለራሴ ይገርመኛል። አቶ ድባቡ ለኔ ደራሲ፣ ገጣሚ፣ ሀያሲ፣ ባለቅኔ፣ ጸሐፊ ተውኔት፣ ፈላስፋ ብቻ አልነበረም። እኔም በዚያ አጭር የአየር ሰዓት የፎቶ ካሜራዬን ከፈት አደረኩና ቀጭ። የሞተው አንድ ሰው አይደለም፣ እመነኝ፣ የሞተው ሕዝብ ነው፣ የሞተው ሀገር ነው፣ የሞተው ትውልድ ነው። ፎቶዬን ይዤ አሁንም ቀጭ ጨረስኩ ቀረጻዬን።
ፈቃድ ጠየቅኩና ለአማራጭ 5 እና 6 ፎቶዎችን አነሳሁ። አመስግኜ ሌላ ሰው ፍለጋ ዞር እንዳልኩ ሐዘኑን መቻል ያቃተው ይሄ ጥበብ ሰው ማነ ጋዜጠኛ ና ወዲህ አለኝ። መድረክ ላይ እንዳለ ተዋናይ ከመቅጽበት ፊቱን ፈገግታ አልብሶ አቤት። እምባዬ በከፊል ሲወርድ ያለበትን ፎቶ ተጠቀም እሺ አደራ። ማን ያልከኝ ስምህን? ነገርኩት። አዎ ሸጋ ሸጋ ምስሎችን ተጠቀም እሺ። ሌላው ሐዘን በጣም ስለጎዳኝ የተናገርኩትን በውል አላውቀውምና አንተ ራስህ ያው ቆንጆ አድርገህ ጻፈው። እሺ እሺ። ስልክን ትሰጠኝ? አፈርኩ። አሁን በጣም አፈርኩ። እውነት የታዋቂውን የጥበብ ሰው ቀብር ዳቦ መብሊያ ላደርገው ነውና በጣም አፈርኩ። በቃ በቃ እንደውም በቃ ቶ ቶ ቶ መጽሔታችሁ ላይ ባለው አድራሻ እደውልልሃለሁ። እሺ። ሟች በሕይወት ዘመናቸው ለኢትዮጵያ ሕዝብ መልካም ስራ ሰርተው አልፈዋል። ለኔ ደግሞ ይሄው ሞታቸው ሲሳይ ይዞልኝ ሊመጣ ነው። ሲዘገንን ሁለተኛ ሰው ፍለጋ በሐዘንተኛው መሃል ስሽሎኮሎክ ወይኔ ወንድሜን፣ ወይኔ ወንድሜን፣ አንተ የጥበብ አባት ወንድሜን ወንድሜን፣ አረ እንደው ወንድሜን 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 እያለ በተሰባበረ የልቅሶ ዜማ የሚያለቅስ ታዋቂ አርቲስት ላይ አይን አረፈ። ተጠቃሁት። ለቅሶውን ላፍታ ቆም ሲያደርግ ጠብቄው ለቃለ መጠይቅ ጋበዝኩት። እሺ አለ። እኔ ያደግኩት የእሳቸውን የፈጠራ ስራ እየተመገብኩ ነው አለ አርቲስቱ። ቅድም ሲያለቅስ ወንድሜ ወንድሜ እያለ ነበር። አሁን ደግሞ በአንቱታ የምስክርነት ቃሉን መስጠት ትንሽ አምታታኝ። ለሚዲያ ሲል ቃል መምረጡ ይሆን ብዬ ዘለልኩት። ከእሳቸው ጋር የቤተሰብ ያህል ቅርርብነት አለኝ። እኔ አባቴ ጋሽዬ ስላቸው እሳቸው ልጄ ነበር የሚሉ። የእኚህ ታላቅ ሰው ውለታ ልቤ ላይ አለ። ይህን ውለታቸውን ለመመለስ ደግሞ ከጓደኞቼ ጋር አንድ ነገር ለማድረግ እያሰብን ነው። በተለይ በተለይ ልጆቻቸውን ለመደገፍ የተለያዩ እንቅስቃሴዎችን እየጀመርን ነው። ይቅርታ ወንድሜ አሉ አንድ ጋቢ ትከሻቸው ላይ ጣል ያደረጉ ሐዘንተኛ አዛውንት። አቤት። አቶ ድባቡ ልጅ የለውም። አርቲስቱ ፍር ብቻ ምን ልበልህ እንደው ብቻ። አርቲስቱ ከዚህ በላይ የመናገር አቅም አጣ። ፊቱን በመሐረብ ጋርዶ እየየን አቀለጠው። ለመጨረሻ አንድ ሰው ቃለ መጠይቅ መጨመር እንዳለብኝ ተሰማኝ። ቀብሩ ላይ ንቁ የማዘን ተሳትፎ ወደሚያደርገው ወደ አንድ ዕውቅ የጥበብ ሰው አመራው። ሰውየው የቀብር አሳማሪ ኮሚቴ አባል ነው። እንደምታውቀው ቄብ የማስታወቂያ ድርጅት ከሚሰራቸው ጥራታቸውን ከጠበቁ የማስታወቂያ ስራዎች በተጨማሪ ይቅርታ እንዴ አርቲስቱ በሰው ቀብር ላይ የራሱን ድርጅት ማስታወቂያ በመስራቱ አፍሬ ጣልቃ ገባ። እውነት ኮሚቴያችሁ ለወደፊት ምን ለመስራት ነው ያቀደው? ብዙ እቅዶች አሉት። የሟችን የጥበብ ስራ በድጋሚ ያሳተመው ህዝብ ጋር ለማድረስ ቀዳሚው ነው። እኔ ግን በድርጅቴ ስም ከተለያዩ ስፖንሰሮች ጋር በመተባበር እኚህን ታላቅ የጥበብ ሰው ለመዘከር የጥበብ ምሽት ለመዘጋጀት አስቤያለሁ። እንዲህ አደርጋለሁ ብዬ ስለ ራሴ ብዙ ማውራት ጥሩ ባይሆንም በጥበብ ምሽቱ ላይ የራሴን ጥቂት የማይባሉ ግጥሞች ለማቅረብ ከወዲሁ እየተሰናዳሁ ነው። የአቶ ድባቡ ቀብር በደማቅ ስነ ስርዓት ተፈጸመ። ቀብሩ ላይ ብዙ ሺህ ህዝብ መገኘቱን ያስተዋሉት ባለቤታቸው አይ ድባቡ ይሄን ያህል ቀባሪ እንዳለ ሳታይ ሄድክ፣ አይ ድባቡ ማለታቸው ተሰምቷል። ከአቶ ድባቡ ቀብር በኋላ መጽሔቴ ገበያ ላይ የወጣለት በተንቀሳቃሽ ስልኬ ላይ ተደወለልኝ እና አነሳው። ሄሎ ሄሎ፣ ባለፈው ቀብር ላይ ቃለ መጠይቅ ያደረክልኝ አርቲስት ነኝ። ኦ እሺ፣ አስታውሻለሁ። አዎ ከመጽሔቱ ላይ ስልክህን ወስዳለሁ ያለው አርቲስት እንደሆነ ገብቶኛል። እንዴት ነው አንተ ግን እንዲህ ያለ ስራ ትሰራለህ እንዴ? ምን ነው ምን አደረግኩ ደግሞ? ስንት ፎቶ አንስተህ እንዴት ይሄንን የማይረባ ፎቶ ትጠቀማለህ? ሌሎቹ ፎቶዎችን ሳያቸው ብዙም ማዘንህን አይገልጹምና ይሄ ስለተሻለ እንዴ ደግሞ እኮ እምባዬ በደንብ ሲፈስ ያነሳውን ፎቶ ተጠቀም ያልከኝ እኮ ራስህ ሆነህ። ታዲያ እኔ እንደሱ ብለህ ዳቦ የከለከሉት ሕፃን የመሰለ ፎቶ መጠቀም ነበረብህ እንዴ? እንዴ ሌላው ደራሲ የሚለውን የማዕረግ ስሜን ቆርጣ አርቲስት ብቻ ብለኸኛል። ለማንኛውም በጣም አዝኛለሁ። እሺ በጣም ድብን ስልኩ ዝግት። ለጥበብ ኖረው ለጥበብ የሞቱት አቶ ድባቡ እንዴት ሞቱ? የሞታቸውን አኳኋን መጽሔት ላይ ካወጣሁት ጽሑፌ ቀንጭቤ ላቅርብላችሁ። የጥበብ ባለሙያ አቶ ድባቡ ለቤተሰባቸው ሁለገብ ባለሙያ ነበሩ። በወርሃ ሰኔ በዕለተ ሐሙስ ረፋዱ ላይ ከባለቤታቸው ከወይዘሮ ገነኑ አንድ መልእክት መጣ። ወደ ማን? ወደ አቶ ድባቡ። አንተዬ ላፍታ እንኳን መጽሐፍህን አቁምና ጣሪያውን ላስቲክ አልብሰው ፍሳሹ እኮ ገደለኝ ተባሉ። ወትሮውንም ሚስታቸውን በመታዘዝ የኖሩት አቶ ድባቡ ጻፍብኝ ጻፍብኝ የሚለውን ብዕራቸውን ጠረጴዛ ላይ አኑረው በባለቤታቸው ትዕዛዝ መሰረት የሚያስፈልገውን አሮጌ ጣራ ላስቲክ ለማልበስ መሰላል ላይ ወጡ። አቶ ድባቡ ጣራውን ላስቲክ ካለበሱ በኋላ ለመጨረሻ ጊዜ የተናገሩት ንግግር ገነኑ በይ ደህና ድንጋይ ቀቢኝማ የሚል ነበር። ደራሲ ሀያሲውና ገጣሚው አቶ ድባቡ ከባለቤታቸው የተቀበሉትን ድንጋይ ጣሪያ ላይ ከማስቀመጣቸው ከድንጋዩ ጋር አብረው ወደ ምድር ወረዱ። ያሳዝናል። እነሆ ለ8 ዓመታት የጎድን አጥንታቸው ተሰብሮ አንደበታቸው ታስሮ አልጋ ላይ ከከረሙ በኋላ ከዚህ ዓለም በሞት ተለዩ። ለመሆኑ ደራሲ ሀያሲና ገጣሚ አቶ ድባቡ ከቤታቸው ጣራ ላይ ወድቀው ለእነዚህ ሁሉ ዓመታት አልጋ ላይ ሲከርሙ ማን ጎበኛቸው? ማንም። አረ እንደው ማንም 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 ይላሉ የሟችዋ ባለቤት ወይዘሮ ገነኑ። ግን ማስመሰላቸው አርቲስቶቹ።
እስኪ ልሂድ ደሞ እንግዲህ ምን ቀረኝ ያልኳላለኝ ያልተሳካ ፍቅሬ በልብህ እንደሞላ እሱ ወደደ ሌላ። እስኪ ልሂድ ደሞ እንግዲህ ምን ቀረኝ ያልኳላለኝ ያልተሳካ ፍቅሬ በልብህ እንደሞላ እሱ ወደደ ሌላ።
የዛሬው ፕሮግራማችን ይህንን ይመስል ነበር። ሳምንት ሐሙስ መልሰን እንገናኛለን። እንግዲህ በቀኝ የተነሳችሁትንም በግራችሁም የተነሳችሁትንም ሁላችሁንም በቀኝ አውላችሁ። ቻው፣ ደህና ዋሉ። በፀሐይ ዮሐንስ ኢትዮጵያ እንሰነባበት።
አላት የአምላክ ኪዳን ከሰማይ ያያት፣ ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም፣ ዝም አይልም እሱ። ያገናና ስሟ፣ ያገናና ስሟ ዳግም መመለሱ። አላት የአምላክ ኪዳን ከሰማይ ያያት፣ ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም፣ ዝም አይልም እሱ። ያገናና ስሟ፣ ያገናና ስሟ ዳግም መመለሱ። እንዲያ እንዳልገነነች ክብሯ ተረስቶ ዝናዋ ተንዶ፣ በስሟ መጠራት ማፈሪያ እስከሚሆን ሕዝቧ ስደት ወዶ፣ መዛበቻ ሆና አትቀርም ክብሯ እንደተጣለ። እውነት የኢትዮጵያ አምላክ በዙፋኑ ያለ፣ ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑ ያከብራል፣ ቃል ገብቶላታል እሱ። ያ ገናና፣ ያ ገናና፣ ያ ገናና ውብ ስሟ ዳግም መመለሱ። ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑ ያከብራል፣ ቃል ገብቶላታል እሱ። ያ ገናና፣ ያ ገናና፣ ያ ገናና ውብ ስሟ ዳግም መመለሱ። አላት የአምላክ ኪዳን ከሰማይ ያያት፣ ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም፣ ዝም አይልም እሱ። ያገናና ስሟ፣ ያገናና ስሟ ዳግም መመለሱ። አላት የአምላክ ኪዳን ከሰማይ ያያት፣ ቢዘገይም አይቀርም በጥቂት ይሳካል። የእኛ ኢትዮጵያ እንዲሆን አትቀርም፣ ዝም አይልም እሱ። ያገናና ስሟ፣ ያገናና ስሟ ዳግም መመለሱ። በጎ ተሸፍኖ መከራችን ገኖ ሲወራብን በዓለም፣ ይህን እየሰማ አንገቱን ያልደፋ የአገሬ ልጅ የለም። ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንኮራለን። ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑ ያከብራል፣ ቃል ገብቶላታል እሱ። ያ ገናና፣ ያ ገናና፣ ያ ገናና ውብ ስሟ ዳግም መመለሱ። ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑ ያከብራል፣ ቃል ገብቶላታል እሱ። ያ ገናና፣ ያ ገናና፣ ያ ገናና ውብ ስሟ ዳግም መመለሱ።
ንገርለየ ሓደራ ክዓብድ ኢሉ በልዋ፣ ልቢ ግበሪ በልዋ፣ ዘይሓልፍ ዶ መሲልዋ? ኣታ ንገርዋ፣ ንገርዋ ሓደራ ክዓብድ ኢሉ በልዋ። ፍቕራ ሓያል ጉዳም ናይ ሓደረ ዘሕምም ኣመዳነይ ክኾኖ ለሚደ ፍቕራ ትዘይምኖ ክነግረክዶ ክነግረክዶ ፍጥረት እያ ኣልቦ ጎደሎ፣ ሓሚመላ ብእውነት ታየ ዝኾኖ። ኣማን ብኣማን ወረጃ፣ እታ ልበይ ምሳኺ ኸይዳ። ፍቕራ ሓያል ጉዳም ዝሓደረ ዘሕምም ኣመዳነይ ክኾኖ ለሚደ ፍቕራት ዘይምኖ ክነግረኪ ዶ ከውግዐኪ ዶ ኣብ ልበይ ዘሎ ከፍልጠኪ ዶ ፍልይቲ ፍጥረት እያ ኣልቦ ጎደሎ ሓሚመላ ብእውነት ታየ ዝኾኖ ሓፍተይ ከማኽስ መን እሞ ብኣኽስ መን ዘይገረሞ። ቢድም ላላሊዶ ላሊዶ። ይገርዋ ለምንዋየ ማናለኒ ብዘይንሳየ ለምንዋ ለምንዋ ኣብታ ቅድመይ ሕልውና በለት ኣብታ ለውስ ዛልበይ ከደት ኣብታ ለውስ ዛልበይ ከደት። ንገሩለየ ሓደራ ኣነ ኸመይ ከም ዘፍቅራ ወዝቢ ጠሚት ከኣ ትፍቶ ኩለንተናይ ወሰደቶ። ንገርዋዬ ንገርዋ ንገርዋዬ ንገርዋ። ንገሩለየ ሓደራ ኣነ ኸመይ ከም ዘፍቅራ። ንገሩለየ ሓደራ ኣነ ኸመይ ከም ዘፍቅራ። ንገርዋዬ ንገርዋ ንገርዋዬ ንገርዋ። ሃይ ትቢድም ላላሊዶ ሃይ ላሊዶ።
ይሄ የሸገር ሸልፍ ፕሮግራም ነው።